ሴቶችና ህጻናት ላይ በሚፈጸም ጾታዊ ጥቃት የሚከሰተውን የስነ ልቦናና የአካል ጉዳት ለመከላከል እየተሰራ መሆኑን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታወቀ። ቢሮው ከአማራ ክልል በጦርነት ከወደሙ አካባቢዎች መልሶ ማቋቋም ፈንድ ጽሕፈት ቤት ጋር በመተባበር ጥቃት ለደረሰባቸው ሴቶችና ህጻናት ማረፊያ ማዕከል ለመገንባት በጎንደር ከተማ አስተዳደር የመሰረት ድንጋይ አስቀምጠዋል። ያየፈንቴ።
ሴቶችና ህጻናት ላይ በሚፈጸመው ጾታዊ ጥቃት ተከትሎ የሚከሰተውን የስነ ልቦናና አካላዊ ጉዳት ለመከላከል እየተሰራ ይገኛል። የአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ከአማራ ክልል በጦርነት ከወደሙ አካባቢዎች መልሶ ማቋቋም ፈንድ ጽሕፈት ቤት ጋር በመተባበር ጥቃት ለደረሰባቸው ሴቶችና ህጻናት የማረፊያ ማዕከል ግንባታ ለማከናወን በጎንደር ከተማ አስተዳደር የመሰረተ ድንጋይ አስቀምጧል። ማዕከሉ ዘርፈ ብዙ ጥቅም እንዳለው የክልሉ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ገልጸዋል።
በክልላችን ከቅርብ ጊዜ ወዲህ ጾታዊ ጥቃት በርከት እያሉ የመጡበት ሁኔታ ነው ያለ። እነዚህ ጾታዊ ጥቃት የተፈጸመባቸውን ሴቶችና ህጻናትን ማቆያ ግንባታ አልነበረንም እስካሁን። አንድ አራት አምስት አሉ፣ ግን መንግስታዊ ባልሆኑ ድርጅቶች በጊዜያዊ የተቀመጠ ነው። ግን በመንግስት የሚገነባ በጎንደር ከተማ ያስቀመጥ ነው። እነዚህ ጾታዊ ጥቃት የተፈጸመባቸው እናቶችና ህጻናት ሲመጡ የሕክምና አገልግሎት የሚሰጥ ተቋም ነው። በዛሬው ዕለት ያስቀመጥ ነው የመሰረት ድንጋይ ማለት ነው።
ሴቶች ላይ የሚደርሱ ጥቃቶችን ለማስቆም ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባ የተናገሩት ኃላፊዋ ግንባታውን በ10 ወራት ውስጥ ለማጠናቀቅ እንደሚሰራም አስታውቋል።
የመሰረት ድንጋዩ አሁን ያስቀመጥ ነው 90 ሚሊዮን ብር አሁን በእጃችን ላይ ተይዞ ጨረታ ላይ ውሏ ላይ ወደ ስራ እናስገባለን። ተገንብቶ እንዲያልቅ የምንፈልገው በዚህ አመት ነው። በጣም ቢበዛ 10 ወር ነው። ከዛ በላይ እንዲሄድ አንፈልግም።
የማረፊያ ማዕከሉ ጥቃት የደረሰባቸው ሴቶች የስነ ልቦና ሕክምና የሚያገኙበት መሆኑን ያነሱት ወይዘሮ ብርቱካን ጥቃት የደረሰባቸው ሴቶችን መልሶ የማቋቋም ስራ የሚከናወንበት እንደሆነም ገልጸዋል።
እነዚህ ጾታዊ ጥቃት ተፈጽሞባቸው የሚመጡ እናቶች መተማ አካባቢ ላለ፣ ዳባርቅ አካባቢ ላለ፣ በተለያዩ ሩቅ አካባቢ ያሉ ሰዎች ሁሉ የሚመጡበት ስለሆነ እነዚህ ሰዎች እዚህ ቤት ምግብ አገልግሎት ያገኛሉ፣ የማረፊያ አገልግሎት ያገኛሉ፣ የስነ ልቦና ድጋፍ ያገኛሉ። የጤና ክትትላቸውን በዚሁ ይጨርሱና በአጋጣሚ የኢኮኖሚ ችግር ያለባቸው ከሆኑ የሙያ ስልጠና ይሰጣል። ሴቶችን የሚመለከት የሙያ ስልጠና ይሰጣቸውና የሙያ ስልጠናው ካለቀ በኋላ በገቢ ማስገኛ ስራ እንዲሰማሩ እስከ ማድረግ ደረጃ የሚደርስ ነው አገልግሎቱ። ይሄን ነው የሚሰጠው።
በሴቶችና ህጻናት ላይ ጾታዊ ጥቃት የሚፈጽሙ አካላትን ተጠያቂ ለማድረግ በሚደረገው ጥረት አጋር አካላት የበኩላቸውን ድርሻ ሊወጡ እንደሚገባ ወይዘሮ ብርቱካን አስታውቋል።